በነበረን ቆይታ በጣም ጥሩ ነገር አስተምረኸኛል እና ካንተ ጥሩ ነገር ተምሬያለሁ። ብቻ ካንተ መለየቱ ብከብደኝ ያው ምንም ማድረግ አልችልም። ይሄ ግዴታ ስለሆነብኝ ነው።
ብዙ ጊዜ ብያለሁ፣ ጸባይሽ፣ ሰው አክባሪ ነሽ። ብቻ ምን ልበልሽ ትቆጥሻል፣ የሆነ የሴትነት ባህሪ ያለሽ ልጅ ነሽ። እና ይህም በነበረን ቆይታ ብቻ ይህ መናገር አልፈለግም ነበር፣ ግን ከጀመርሽው አይቀር ያው በጣም ደስተኛ ነበርኩ። አንቺን ካገኘው ቀን ጀምሮ በጣም ደስተኛ ነበርኩ። Even እስከ ዛሬ ራሱ እስከዚህ ሰዓት ደስተኛ ነኝ። ከአሁን በኋላ መሆኑ ነገር ባላቅም
ያው ፈጣሪ ካለ አንድ ቀን መገናኘታችን አይቀርም፣ ይቆያል እንጂ ለምንም ሆኜ እደውልልሃለሁ።
እኮ አሁን ይሄኛው ስልክሽ ለምንድን ነው እንትን ሲምሽን ቀይሪ ያሉሽ?
እኔም አልገባኝም። ቀይሪ ስለተባልኩ ያው ግዴታ ነው family ያለክን ነገር ማለት።
በጣም እንትን ነው።
ያው ነገ ላይ ደግሞ ሌላ ትልቅ ቦታ ደርሰህ እንደሚያይክ ተስፋ አደርጋለሁ።
ከእሷ ጋር እያለው የለሁም የለሁም የነገረችኝን አንዱን አልሰማሁም። እኔ በሽተኛሽ ወይ አልሞት አልድን እሷንም ጥሎባት እንደኔው ትሁን።
ዶሮ ውሃ ጠምቶት ተንጋሎ ይጠጣል። ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ።
ቤተሰቦች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ምንም የምናገረው ነገር የለኝም። ከአንዱ ነገር ወጣው ስል አንዱ ነገር ላይ ተመልሶ ያገኘኛል። ትናንትና ቪዲዮ ላይ አይታችሁታል ሁሉም ነገር። ምንም ቃላት ነው ያጠረኝ። እግዚአብሔር ምንም ምለው ነገር የለም። ብቻ ሁሉም ነገር ታውቃላችሁ። ያላሰብኩትና ያልጠበቅኩት ነገር ድንገት ሲነገረኝ በጣም ነው የደነገጥኩት። ምን እንደምላችሁ አላውቅም። በጣም ከምላችሁ በላይ በጣም ከፍቶኛል። እና አሁን የመጣሁት ወደ እናንተ ቤዚ ደውላልኝ ላገኝ እፈልጋለሁ ስላለችኝ ነው። እና ለዛ ነው ወደ እናንተ የመጣሁት። ምን ማድረግ እንዳለብኝ አላውቅም። የተቻለኝን አቅም እሞክራለሁ ለማስቀረት። ያው እንደነገረችኝ ከሆነ ቤተሰቦቿ ነው፣ እሷ ብቻ አይደለም የምትሄደው፣ ቤተሰቦቿ ነው አንድ ላይ ነው የሚሄዱት። ብቻ ምን ማድረግ እንዳለብኝ አላውቅም። እሷ ብቻ ብትሆን ለማስቀረት ሞክር ነበር። ዛሬ ከከሰዓት ነው መሰለኝ የምትሄደው። ያው ስልክ ላይ እንደነገረችኝ ከሆነ ከከሰዓት ነው እሄዳለሁ ያለችኝ። አሁን ጠዋት ነው፣ 4 ሰዓት ምናምን ነው አሁን እና ከከሰዓት ልትሄድ ነው። ብቻ ያው የመጨረሻ ሰላም ልበል፣ ትናንትና ሰላም አላልኩም እና ሰላም ልበል ነው ያለችኝ። እንዳያችሁ ትናንትና እኔም ሰላም ሳላት ነበር የሄድኩት። በጣም ስለከፋኝ ማደርገው ነገር ስላጣው ሰላም አላልኳትም። በእኔም ቦታ ሆናችሁ እናንተም ያው እኔ የወሰንኩትን ውሳኔ ነው የምትወስኑት፣ እርግጠኛ ነኝ። የምትወዱትን ሰው ብቻ ምን ልበላችሁ፣ በአንዴ ሲለያችሁ ወይም ደግሞ እንለያይ ሲላችሁ በጣም ነው የሚከብደው እና በጣም ከብዶኛል። አሁን ላይ ምን እንደምል አላውቅም። ከዚህ በፊትም እንደዚህ የሆነ ነገር ደርሶብኝ ነበር። አሁንም ደግሞ ከሱ ብዙም ሳላገግም ይህ ነገር መከሰቱ በጣም ብቻ ከፍቶኛል። ምን ማድረግ አልችልም። ስንራራቅ ነገሮች በተራራቃችሁ ቁጥር የሆነ ነገር እየተለያየ ነው ወይም ደግሞ ክፍተት እየፈጠረ ነው የሚሄደው እና ብቻ በጣም ይከብዳል። ቤዚ እንዳያችኋት በጣም ጥሩ ልጅ ነች። አይደለም ወድጃት normal እንደዚህ ራሱ ብትላመዷት እግዚአብሔርን ብቻ ምን ልበላችሁ በጣም ጥሩ ልጅ ናት ከምታስቡ በላይ ማለት ነው። በጣም በጣም ማለት ነው። ዝምተኛ እና የቤት ልጅ ነች። እግዚአብሔር እንደ ሌሎች ሴቶች ወይ አለው አለው የምትል አይደለችም ወይ የሆነ ነገር ብቻ አይደለም። በቃ እኔ ብቻ ለቤዚ ምንም ቃላት የለኝም። ካጠገቤ ባትለየኝ ኖሮ ደስ ይለኝ ነበር። ምን ልበላችሁ ብሎኛል። ብዙ ነገር እና እሷ በዚህ በአጭር ጊዜ ውስጥም ቢሆን ብዙ ነገር አሳልፈናል። መጥፎውንም ጥሩንም ጊዜ አሳልፈናል። በጣም የምትወደድ ልጅ ነበረች። ምን ያደርጋል ጊዜ እንደዚህ ነው። ነገራቶች አንዳንዴ እኛ ባሰብነው ነገር አይሆንልንም። ሁሉም ነገር የሚያደርገው ፈጣሪ ነው። ፈጣሪ ባለው ነገር ነው የምንሄደውና አንዳንዴ ሁሉም ነገር ለትምህርት ነው ብዬ አስባለሁ። ለዚህ challenge ወይም ደግሞ የሆነ ነገር ሲደርስ ለትምህርት ነው ብዬ አስባለሁ። ምክንያቱም ከዛ በፊት ከደረሰብኝ ነገር ብዙ ነገር ነው የተማርኩት። ብዙ ነገር ማለት ያው ነግሬያችኋለሁ። ለእናንተም ያልነገርኳችሁ ነገር ደግሞ ቢኖርም ያው ብዙ ነገር ብቻ ተምሬያለሁ። ግን ይሄኛው ደግሞ ትንሽ ይከብዳል፣ ከዛኛው ሰው ትንሽ በጣም ይከብዳል። ምክንያቱም በጣም የምትወዱት ሰው፣ ለዛ ሰው ክብር ያላችሁ ሰው እንደዚህ በአንዴ እንለያይ ሲላችሁ በጣም ነው የሚከብደው። ለመጨረሻ ጊዜ ሰላም ልበለ ነው እንደነገርኳችሁ፣ እናንተንም እኔንም የመጨረሻ ጊዜ ሰላም ልበላችሁ ያለችኝ ለዛ ነው ካሜራ ይዤ እየጠበቅኳት ያለሁት። ቤተሰቦችንም ሰላም እላለሁ ስላለችኝ ማለት ነው። እና ቤተሰቦች ቤዚ ትመጣለች፣ የምትልንን ነገር ብላን ትሄዳለች። ያው አዲስ ነገር አይኖርም። ያው በስልክ እንደነገረችኝ ከሆነ ከከሳት ሊሄድ ነው ያለችኝ። እንግዲህ ቻው ብያት የምትሄድ ይሆናል።
አንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት፣ ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ፣ ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም ወድሻለው ለዘላለም፣ እንዳንቺ የለም በዚህች ዓለም።
ምነው ቆየሽ? ከደወልሽ እኮ ቆየ።
ትንሽ እቃ እያስተካከልኩ ነበር።
በቃ ቀልድ አይደለም እንዴ?
የምን ቀልድ? ቀልድ ቢሆንማ ጥሩ ነበር። ቀልድ ቢሆን።
ኧረ የምር በጣም ስልሽ ከአቅሜ በላይ ነውና ቀልድሽ ከሆነ ንገሪኝ፣ ወይም ደግሞ ቀልዴ ነው ወይ?
ይፋ ይሄ ምንም የማይቀየር ውሳኔ ነው ይመስለኛል። ቀልድ ቢሆንማ ደስ ባለኝ ነበር እንዳልኩ። እኔንም በጣም ጨንቆኛል።
ማታ አዳር አለም ያደርኩት።
ይገባኛል።
አሁን መጀመሪያ ከቤተሰቦች ጋር እያወራሁ ነበርና ያልሽኝን ስልክ ላይ ያልሽኝን ብያቸዋለሁ። ያው ሰው ልትይኝ ነው የመጣሽው?
ቻው ልልክ ነው የመጣሁት። ከሰዓት ልንሄድ ነው። በጣም እየከበደኝ ነው። ስሜቱ ከባድ ነው።
እና አሁንም የት እንደሆነ አልነገሩሽም?
አልነገሩኝም።
የምርሽን ነው?
የእውነት።
ምን አስበው ነው?
ለእኔም አልገባኝም። እና ቤተሰብ እስካሁን የነበረን ቆይታ በጣም ደስ የሚል ጊዜ ነበረ። ከእናንተ ጋርም ከይፋ ጋር በጣም ደስ የሚል ጊዜ አሳልፌያለሁ። እና ከዚህ በኋላ ስለማንገናኝ እናንተንም ቻው ልላችሁ ነው የመጣው።
ቶሎ ቶሎ ግን ደውዪልኝ።
እሺ፣ እዛ ሄጄ አዲስ ሲም ካወጣሁ እደውልልሃለሁ።
ማለት?
ያው አዲስ ሲም ትቀይሪያለሽ ስለተባልኩ ይሄኛውን እቀይራለሁ። ለምንም ሆኜ እደውልልሃለሁ።
እኮ አሁን ይሄኛው ስልክሽ ለምንድን ነው እንትን ሲምሽን ቀይሪ ያሉሽ?
እኔም አልገባኝም። ቀይሪ ስለተባልኩ ያው ግዴታ ነው family ያለክን ነገር ማለት።
በጣም እንትን ነው።
ያው እዛ ሄጄ ነገሮችን አመቻችቼ እደውልልሃለሁ።
እኮ ለምን እዚህ አታወጪም? አሁን አብረን አሁን አንወጣም? ሄደን አዲስ ሲም ከሆነ የፈለጉት።
ያው እኔ እዛ ሄጄ ነገሮችን አመቻችቼ እደውልልሃለሁ፣ አታስብ። እስካሁን በነበረን ቆይታ በጣም ጥሩ ነገር አስተምረኸኛል እና ካንተ ጥሩ ነገር ተምሬያለሁ። ብቻ ካንተ መለየቱ ቢከብደኝ ያው ምንም ማድረግ አልችልም። ይሄ ግዴታ ስለሆነብኝ ነው።
ብዙ ጊዜ ብያለሁ፣ ጸባይሽ፣ ሰው አክባሪ ነሽ። ብቻ ምን ልበልሽ ትቆጥሻል። የሴትነት ባህሪ ያለሽ ልጅ ነሽ። እና ይሄን በነበረን ቆይታ ብቻ ይሄ መናገር አልፈለግም ነበር፣ ግን ከጀመርሽው አይቀር ያው በጣም ደስተኛ ነበርኩ። አንቺን ካገኘው ቀን ጀምሮ በጣም ደስተኛ ነበርኩ። Even እስከ ዛሬ ራሱ እስከዚህ ሰዓት ደስተኛ ነኝ። ከአሁን በኋላ መሆኑ ነገር ባላቅም
ያው ፈጣሪ ካለ አንድ ቀን መገናኘታችን አይቀርም፣ ይቆያል እንጂ አይከፋክ። አንተ ጠንካራ ልጅ ነህ አውቃለሁ። ከአንተ ብዙ ነገር ያው እንዳልኩ ብዙ ነገር ተምሬያለሁ። ጠንካራ ነህ። ያው ነገ ላይ ደግሞ ሌላ ትልቅ ቦታ ደርሰህ እንደሚያይክ ተስፋ አደርጋለሁ። እዛ ሲሄድ ደግሞ ያለሁበትን ነገር እነግርሃለሁ። ፈጣሪ ካለ ደግሞ ነገሮችን አመቻችተን ወደዛ ስትመጣ ደስ ይለኛል።
እኮ እሱ ነው የምፈልገው፣ ችግር የለውም። አንቺ ብቻ ያለሽበትን ቦታ ንገሪኝ። እኔ እኮ እሱ ነው ዋናው የምፈልገው። ገብቶሻል? እዛ እንዲህንሽ እኔ ቢያንስ ደውዪልኝ፣ ቢያንስ ሌላው ይቅርና ደግሞ ራስሽን ጠብቂ።
እደውልልሃለሁ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጥሩ ደረጃ ላይ ደርሰሽ ማየት እፈልጋለሁ። እኔ ትምህርትሽስ ያው እንዴት ልታደርጊ ነው የትምህርትሽ ነገር?
ያው እዛው እቀጥል ይሆናል አይታወቅም።
በቃ ትምህርትሽን እንዳታቋርጪ፣ ጎን ለጎንም ሌላም ስራ ለመስራት ሞክሪ እና ብቻ ሁሉም ነገር ለበጎ ነው ብዬ አስባለሁ። ፈጣሪ ካለም አንድ ቀን እንገናኛለን። ግን አንቺም ቢሆን ሁሌም ቢሆን ራስሽን ጠብቂ።
እሺ።
ስለነበረን ቆይታ በጣም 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 ደስተኛ ነበርኩ። አንቺን ማጣት አልፈለግም ነበር። ከጎኔ በዚህ ሰዓት እንድትርቂ አልፈለግም ነበር። ግን ምን ያደርጋል ነገሮች አንዳንዴ አንቺ ባልሻቸው መንገድ አይሄድልሽም እና ጫቅ
ልክ ነህ። አንድ ቀን ፈጣሪ ካለ አንድ ላይ ተመልሰን አንድ ላይ የምንሆንበት ሰዓት ይሆናል ወይ እኔ ወደዚህ ልመለስ እችላለሁ፣ አይታወቅም።
ብትመለሽማ በጣም ደስ ባለኝ ነበር።
እኔንም ደስ ባለኝ ነበር። ቤተሰብ የነበረን ቆይታ ቆንጆ ነበር። ከእናንተ ጋርም ያው አሪፍ ጊዜ አሳልፈናል ብዬ አስባለሁ። አሁን እንግዲህ ከአሁን በኋላ ስለማንገናኝ እናንተም ሰላም ሁኑልኝ። ቻው እንግዲህ። ይፋ ቻው እንግዲህ ከዛሬ በኋላ ስለማንገናኝ።
በጨረቃ ብርሃን ታጅበን ፈክተን እንዳደይ እናስቀና ነበር ላስተዋለን አብረን ስንታይ። ያንን ጣፋጭ ፍቅር ያን ዘመን ያን ጊዜ ባረሳም፣ አንቺ የሌለሽበትን ያልሄድም እግሬን አላነሳ። ይቅር ይቅር እንኳን ሌላው አንቺም ቀርተሻል። ይቅር ይቅር አንዴ ላላገኘሽ ሄደሻል። ምን ባረሳውም ላየው ብጓጓም ያኔ አዎ ባይኔ ባይኔ አላየውም ያንን ሰፈር እኔ።
የማትመጭ እንደሆን የማንተያይ ልቤን መልሽልኝ ሌላ ሰው እንዳይ ትዝታን የሚያስር አዋቂ ቢገኝ ደጅ ለመጥናቱ ሰው ባልቀደመኝ። የማትመጪ እንደ የማላይሽ ለክፋቱ እንጂ ትዝታ ምነው ቢተወኝ ባይቀሰቅሰኝ በሌለሽበት ባይመጣ። ሰው ባልቀደመኝ የማትመጪ እንደ የማላይሽ ለክፋቱ እንጂ ትዝታ ምነው ቢተወኝ ባይቀሰቅሰኝ በሌለሽበት ባይመጣ።